ሀገር ሆናችሁ አሁን ዝም ብላችሁ ብር የምትልኩ ሰዎች አላችሁ። አስራቴን አጠራቅሜ እንዲህ ላደርግበት አስቤያለሁ ብላችሁ ስልክ የምትደውሉ፣ ያ ሰው ይፈተናል። ልክ ይህንን ስትነግሩት ማለት ነው። እንዲህ አይነት ነገር የለም። አስራትን አጠራቅሞ ለሚያገለግሉበት አጥቢያ መስጠት ነው። አገልግሎቱን ከዛ አጥቢያ እየወሰድን፣ በእርግጥ አጠገባችን ቤተክርስቲያን ላይኖር ይችላል። የተወለድንበት አካባቢ፣ ክርስትና የተነሳንበት፣ ቤተሰቦቻችን የሚገለገሉበት፣ ስንሄድም የምናርፍባት አጥቢያ ቤተክርስቲያን አለች። ሌሎቹም ነገሮች ደግሞ ቀረብ ብሎ ከንስሐ አባቶች ጋር መነጋገርና እዛ በውጭው ዓለም ያሉ ካህናት፣ በውጭ ዓለም ያሉ ጳጳሳት፣ በውጭው ዓለም ያሉ ቤተክርስቲያን የወከለቻቸው የቤተክርስቲያን አካላት አሉ። ከነሱ ጋር መመካከር ያስፈልጋል። ደግሞ በውጭው ዓለም ያላችሁ ሰዎች በእውነት ከኛ ይልቅ ለክፍሉ ሊቀ ጳጳስ፣ ለሀገረ ስብከቱ ሊቀ ጳጳስ ቅርቦች ናችሁ። ስለዚህ ጠጋ ብላችሁ መናገርና ለቤተክርስቲያን የአገልግሎት የሚውልበትን ሁኔታ ማመቻቸት አለባችሁ። በራሳችሁ ገንዘብ ትችላላችሁ። የቤተክርስቲያንን ገንዘብ ግን አጠራቅማችሁ የሆነ ነገር ላድርግ ማለት አትችሉም። እናንተ ለአንድ ሰራተኛችሁ ደሞዝ ትከፍሉታላችሁ እንጂ ደሞዙን አጠራቅማችሁ እኔ ነኝ ጫማ ምገዛለህ፣ እኔ ነኝ ልብስ ምገዛለህ አትሉትም። ወይም ለመንግስት ግብር ታክስ የሚሰበስብ ሰው የሰበሰበውን ለመንግስት ያስረክባል እንጂ አይ በጎ ላድርግበት ብሎ በሰበሰበው ታክስ በጎ አድርግበታለሁ ብሎ መከራከር የሚችል ማንም ግብር ከፋይ የለም። ስለዚህ የሚገባውን ለሚገባው አካል መስጠት ይኖርብናል። ጠንቅቀን መማር አለብን። ግለሰብ ተኮር ስጦታዎቻችንን መሰብሰብ አለብን። በአግባቡ በስርዓቱ ማስገባት አለብን። በግል መወሰን የለብንም። በአስራት ገንዘብ ላይ የግል ውሳኔያችንን ማንሳት አለብን። የቤተ ክርስቲያን ውሳኔ ነው። ከቤተ ክርስቲያን ጋር ግን መመካከር፣ ሀሳባችንን ወደ ቤተ ክርስቲያን ማቅረብ እንችላለን። እንዲህ አይነት የገጠር አብያተ ክርስቲያናት አሉ። መቀደሻ የላቸውም፣ ጧፍ ዕጣን የላቸውም። በማመልከቻ የሚቀርብ ከሆነ አድባራቱ ያንን የማይረዱበት ምክንያት የለም። አንዳንድ አድባራት እንደውም ይህንን ያደርጋሉ። በደብዳቤ ሲመጣላቸው ከነሱ የተረፈ ጧፍ፣ ዕጣን፣ ዘቢብ ካለ ይሰጣሉ። በአግባቡ ከደረሰ አንዱ ቤተክርስቲያን ለሌላው ቤተክርስቲያን ቸርነት ለማድረግ ምንም ምክንያት የለበትም። ምንም ዳተኝነት የለም። ግን በአግባቡ ይደርሳል ወይ ነው። ይህን መስመሩን ጠብቆ ማድረግና መመካከር ያስፈልጋል። አንዳንዶች በአስራት ብር ነዳያንን ይመግቡበታል፣ ጉዞ ይጓዙበታል፣ የገጠር ቤተክርስቲያን ይሰሩበታል። ስራው ጥሩ ነው፣ ግን ደግሞ ቤተክርስቲያን ውክልና አልሰጠችንም። ስለዚህ ይህንን ከማድረግ መቆጠብ ይጠበቅብናል ማለት ነው። ሌሎች በዚህ ዙሪያ ጥያቄዎች ካላችሁ ፎርማቱ ላይ፣ አስተያየት መስጫው ፎርማት ላይ ታስቀምጡልናላችሁ። ተመልሰን ደግሞ ቀዳሚ ጸጋ ሰብስቦ ጥያቄዎቹን ሲያቀርብልን ጥያቄዎቹን ለመመለስ እንሞክራለን። ለዛሬው ግን።